የዓለም ስማቸው የሙሽራው ስንታየው የሙሽሪት ደግሞ ጋዲሳ ጋዲሴ ነው የሚባሉትና እንግዲህ የእነሱን ስም ግጥም ሲገጠም ሰምና ወርቅ ነው፣ ህብርም አለው። ህብር የሚባልና የሙሽሮቹ ስም የሚያነሳ ግጥም ነው የምንገጥመውና እልል እያላችሁ አብራችሁ ታመሰግናላችሁ ማለት ነው። ሙሽሮች እንግዲህ አይወድቅም የሙሽሮች ቤት ሰርተውታልና በቁርባን አለት። እንግዲህ አይወድቅም የሙሽሮች ቤት ሰርተውታልና በቁርባን አለት። ሀብተ ማርያም ቤቱን ነፋስ እንዳይገፋው ማዕበሉ ሞገዱ እንዳያናውጠው በምስጢረ ቁርባን በአለቱ ላይ ሰራው። ሀብተ ማርያም ቤቱን ነፋስ እንዳይገፋው ማዕበሉ ሞገዱ እንዳያናውጠው በምስጢረ ቁርባን በአለቱ ላይ ሰራው። በሙሽሮች ጓሮ የተዘራው ወንጌል፣ በሙሽሮች ጓሮ የተዘራው ወንጌል በሰኔ ሊያፈራ ሊበላ ነው መሰል። ስንታየሁ ያበበ፣ ስንታየሁ ያበበ ቁርባንና ተክሊል ነው። አበበ አንደኛ ሚዜ ነው። በሙሽሮች ጓሮ የተዘራው ወንጌል በሰኔ ሊያፈራ ሊበላ ነው መሰል። ስንታየሁ ያበበ ምስጢርና ተክሊል። በኮቪድ በሽታ በብቸኝነት፣ በኮቪድ በሽታ በብቸኝነት ተይዛ ነበረ ይህቺ ሙሽሪት። ተመለከታችሁ? በኮቪድ በሽታ በብቸኝነት ተይዛ ነበረ ይህቺ ሙሽሪት። የሀብተ ማርያም ዕጣን ሸቷት ዛሬ ተፈወሰች፣ እልል በሉላት። የሀብትዬ ዕጣን እንዴት ነው? ኮቪድን እያስወጣ እኮ ነው አይደል እንዴ? የተፈወሳችሁ ብዙዎች አላችሁ። ስለዚህ የሙሽራው ክርስትና ስሙ የሀብተ ማርያም ስለሆነ ያው እንግዲህ ምስጢር ስለገጠመ ነው። እዚህ ደግሞ ሀብተ ማርያም አሉ። በዚህ ሰዓት ሀብተ ማርያም ጻድቁ አባታችን የታመሙትን እየፈወሱ በኢትዮጵያ ውስጥ ታሪክ እየሰሩ ነው ያሉት። በዚህ አጋጣሚ በንዋየ ቅድሳት መሸጫ በደብራችን ሱቅ ውስጥ ሎሚያቸውና ዕጣናቸው አለ። ሁላችሁም እየወሰዳችሁ እንድትጠቀሙና ከበሽታ እንድትፈወሱ እንዲሁም ከበሽታ ራሳችሁን እንድትጠብቁ መልእክት በቤተ ክርስቲያናችን ስም እናስተላልፋለን። በኮቪድ በሽታ በብቸኝነት ተይዛ ነበረ ይህች ሙሽሪት፣ የሀብተ ማርያም ዕጣን ሸቷት ዛሬ ተፈወሰች፣ እልል በሉላት። በሀብተ ማርያም ካዳነሽ ፈጣሪ፣ አጸደ ማርያም በሀብተ ማርያም ካዳነሽ ፈጣሪ ሀብተ ማርያምን እንግዲህ አክብሪ። እንግዲህ አክብሪ። በሀብተ ማርያም ጸሎት የተፈወሳችሁ ሁሉ እንደው በየወሩ ዝክራቸውን መዘከር እንዲሁም ደግሞ መታሰቢያቸውን እያደረጋችሁ በቃል ኪዳን ከጻድቁ ጋር ብትኖሩ እግዚአብሔር ይስጥልኝ። አመሰግናለሁ። የጻድቁ ጥበቃ ለዘላለም ቤታችሁን ሲጠብቅ ከእናንተ ጋር ይኖራልና የተፈወስን ብቻ አይደለም፣ ሌሎቻችንም ጻድቁን እያከበርን እስቲ ጻድቁ በጸሎታቸው በቃል ኪዳናቸው እንዲጠብቁን። እውነቴን ነው የምላችሁ፣ በቤተ ክርስቲያናችን ከመጡ ጀምሮ በአካባቢያችን በኮቪድ በሽታ ተይዞ የዳነ እንጂ በኮቪድ በሽታ ተይዞ ሞተ የተባለ የለም በዚህ አካባቢ። ስለዚህ ጻድቁን የሰጠን እግዚአብሔርን አመስግኑት። ሙሽሪት ኢትዮጵያ እንዳትፈሪ አይዞሽ፣ ሙሽሪት ኢትዮጵያ እንዳትፈሪ አይዞሽ። ጆ ባይደን በኃይሉ ማዕቀብ ቢጥልብሽ ለመግለጽ ያክል ነው እንጂ ጆ ባይደን ብቻውን ሰም ብቻ ስለሚወርቅ ስለሚሆን ያው ሰምና ወርቅ ነው መሆን ያለበት። ባይደን ብቸኝነት ማዕቀብ ቢጥልብሽ ነው። ሙሽሪት ኢትዮጵያ እንዳትፈሪ አይዞሽ፣ ባይደን ብቸኝነት ማዕቀብ ቢጥልብሽ፣ ግብፅም ድንግልና ብትከብ በዙሪያሽ፣ ግብፅም ድንግልና ብትከብ በዙሪያሽ፣ የተነሳሽ እንደው ታግሰሽ ታግሰሽ በሀብተ ማርያም ድል ትነሸዋለሽ፣ በሀብተ ማርያም ታሸንፊዋለሽ። የተጸነሰውም በንጹሕ ማኅፀንሽ ገና ይወለዳል። አባይ ደመላሽሽ ነው። ሙሽሪት ኢትዮጵያ እንዳትፈሪ አይዞሽ፣ ባይደን ብቸኝነት ማዕቀብ ቢጥልብሽ፣ ግብፅም ድንግልና ብትከብ በዙሪያሽ፣ የተነሳሽ እንደው ታግሰሽ ታግሰሽ በሀብተ ማርያም ታሸንፊዋለሽ። የተጸነሰውን በንጹሕ ማኅፀንሽ ይወለድልሻል። አባይ ደመላሽሽ ነው። አዎ፣ ኢትዮጵያ የእናታችን የቅድስት ድንግል ማርያም የቃል ኪዳን ሀገር ስለሆነች የእመቤታችን ብዙ ሀብት አላት፣ የማሸነፍ ሀብት አላት። የቃል ኪዳን በጸሎቷ የተማጸኑትን የመጠበቅ ሀብት አላት እመቤታችንና እመቤታችንን የያዘ ደግሞ የትኛውም ይነሳ ማንም ይነሳ በጉልበትም በመሳሪያም በእውቀትም ይሆን ከእግዚአብሔር በላይ ከእመቤታችን የበለጠ ኃይል ስለሌለ በእናታችን በቅድስት ድንግል ማርያም ሁሉን እናልፈዋለን፣ እናሸንፋለን። ለዚህ ነው በሀብተ ማርያም ታሸንፊዋለሽ ብዬ ምስጢሩን ላነሳ የቻልኩትና እመቤታችንን የሰጠን እግዚአብሔር የተመሰገነ ይሁን። እግዚአብሔር እናመስግነው። ሙሽራው ሙሽሪት በስተመጨረሻ ከልባችሁ ስሙ። ሙሽራው ሙሽሪት የመጨረሻውን ከልባችሁ ስሙ። ሳትኮራረፉ፣ ሳትቀያየሙ፣ ሳትነቃቀፉ፣ ሳትቀያየሙ አንድ አካል ሁኑና ልጅ ወልዳችሁ ሳሙ። አመሰግናለሁ። ኧረ እልልታ ጭብጨባ የለም። እስቲ ለእኔ አይደለም፣ ለሙሽሮቹ፣ ለሙሽሮቹ እግዚአብሔርን አመስግኑ። እግዚአብሔር ይስጥልኝ ስላዳመጣችሁኝ አመሰግናለሁ። በመጨረሻ ያው ስለት አለ፣ ገባ ስለት፣ እሱን እነግራችሁና ወደ መጨረሻው ስርዓተ ጸሎት ወስዳችኋለሁ። ሙሽሮቻችን እዚህ እስከዚያ ድረስ አረፍ አረፍ በሉልን። ሙሽሮች እዚሁ ወደ ቦታችሁ። አስራት የአስራት ብር ነው። እህተ ማርያም እባላለሁ። ከወር ደሞዜ ላይ 2200 ብር አስራት በኩራቴን ሰጥቻለሁ ብላናለች። በዚህ ቀን እግዚአብሔርን አመስግኑላት እስቲ። እግዚአብሔርን አመስግኑ። አያችሁ፣ አስራት በኩራት የእግዚአብሔር የሆነውን ለእግዚአብሔር እንድንሰጥ የግዴታችን ነው። ዛሬ በረከት ያጣነው ቤታችን ብዙ ሰብስበን ሳንጠግብ የምናድረው፣ ብዙ አግኝተን በረከት ያጣነው አስራቱን አብረን ስንበላ ነው። የእግዚአብሔርን እየጨመርን ለራሳችን ስናደርግ ነውና የእግዚአብሔርን የእግዚአብሔር ስንሰጥ ቤታችን ይባረካል። ትንሽ ሰርተን ብዙ በረከት እናገኛለን። እና ክርስቲያኖች እንደዚህ ያወቁት እየተጠቀሙበት ነው። ሌሎቻችንም አስራታችንን በመክፈል የእግዚአብሔር የሆነውን ለእግዚአብሔር እንስጥ፣ ገንዘባችንንም በረከት እንዲያገኝ በእግዚአብሔር እናስባርክ። ሌላው ስሜ ኃይለ ገብርኤል ይባላል። ስለማይነገር ስጦታው እግዚአብሔር ይመስገን። እግዚአብሔር ያደረገለት ነገር አለ ለኃይለ ገብርኤል። ስለዚህ ስለማይነገር ስጦታው እግዚአብሔር ይመስገን ብሎ በሕፃን ልጁ በኩል 2000 ብር ልኮልናል። ሙዳየ ምጽዋት ውስጥ ገብቷል። እግዚአብሔርን አመስግኑልን። ሌሎቻችንም ዓመታዊ ክፍያችንን ያልከፈልን፣ ዓመታዊ አሁን ዓመቱ እያለቀ ነው። እንግዲህ ሰኔ ነው ያለው። ሰኔ ደግሞ የበጀት መዝጊያ ነው፣ በሌላው መስሪያ ቤት ማለት ነው። ስለዚህ በቤተ ክርስቲያናችን እየተገለገላችሁ ዓመታዊ ክፍያችሁን ያላጠናቀቃችሁ፣ ያልከፈላችሁ 240 ብር የሰበካ ጉባኤ አባልነት ክፍያ ማለት ነው። ከተቻለ አስራቱን በኩራቱን፣ ካልተቻለ ይህ 240 ብሩ የግዴታችን ነውና ያልከፈላችሁ አሁኑኑ እየመጣችሁ ይኸው የዕለት ገንዘብ መሰብሰቢያ ሱቅ አለ፣ ካርኔ አለ፣ በካህናቱም እጅ ደረሰኝ አለና እየከፈላችሁ ደረሰኝ እያስቆረጣችሁ ደረሰኛችሁን በእጃችሁ እንድትይዙ በእግዚአብሔር ስም በቤተ ክርስቲያናችን ስም እናሳስባችኋለን። የመጨረሻውን መልእክት ልንገራችሁና ከዛ ወደ ስርዓተ ቅዳሴው ወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ትንቢተ ዳንኤል 10:13። ለቃሶ ጫንጌ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን ሰበካ ጉባኤና ካህናት እንዲሁም ምዕመናን በሙሉ፣ ጉዳዩ ታላቅ መንፈሳዊ የንግስ ጥሪን ይመለከታል። በእርሱ ለመጥቀስ እንደተሞከረው ታሪካዊውና ጥንታዊው የበና አቢቹ ቅዱስ ሚካኤል ቤተ ክርስቲያን በሱሉልታና በዙሪያው ባሉ ምዕመናን የእውቀት የጉልበትና የገንዘብ ድጋፍ አዲሱ ሕንፃ ቤተ ክርስቲያን በጥሩ ሁኔታ በመገንባት ላይ ይገኛል።
የሰኔ 12 2013 ዓመተ ምህረት የታላቁ መልአክ የንግስ በዓልም ከህንፃው ስራ ግንባታ የፍጻሜ ቀሪ ስራ ጋር በማያያዝ በታላቅ ድምቀት ይከበራል። በዚህ ዕለትም ከተለያዩ ቦታዎች ታላላቅ ሊቃውንትና አባቶች ይገኙ ዘንድ ተጋብዘዋል። በመሆኑም በእናንተ በኩል የደብራችሁ አገልጋይ ካህናትና ምዕመናን በዕለቱ በመገኘት የበረከቱ ተካፋይ ትሆኑ ዘንድ ጥሪያችንን በመልአኩ ቅዱስ ሚካኤል ስም ታስተላልፉልን ዘንድ በታላቅ አክብሮት እንጠይቃለን ይላሉ መርዓ አብቹ ቅዱስ ሚካኤል ቤተ ክርስቲያን የሰበካ ጉባኤና ህንፃ ኮሚቴ አባላት በአንድ ላይ በመሆን ነው። እግዚአብሔር አምላክ እንግዲህ ሄደን እንድናገለግል በረከቱን እንድናገኝ እግዚአብሔር ይርዳን። በመጨረሻ ለሙሽሮቹ የሚሆን ስጦታ ከጓደኞቻቸው፣ እንግዲህ ሙሽሮቻችን በዚሁ ደብር አገልጋይ ናቸው። በሰንበት ትምህርት ቤት ሲያገለግሉ የቆዩ ዛሬም እያገለገሉ ያሉ ናቸውና ከጓደኞቻቸው የተሰጠ ስጦታ። እሺ፣ ያው ፊርማው ይቅደም ብለውኛል። ፊርማውን እናስቀድማለን። ፊርማውን የምስክር ወረቀቱን አነብላችሁና ከዛ በመቀጠል ወደ ስጦታው እንሄዳለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋብቻ ምስክር ወረቀት። እግዚአብሔር አንድ ያደረገውን ሰው አይለየው። ማቴዎስ 19:6። የሙሽራው ስም አቶ ስንታየው ንጉሴ፣ ዜግነቱ ኢትዮጵያዊ። የሙሽራዋ ስም ወይዘሮ ጋዲሴ ደቻሳ፣ ዜግነቷ ኢትዮጵያዊት። የጋብቻውን ስነ ስርዓት የፈጸመው ካህን መላከ ሰላም ቀሲስ ተሾመ ገብረስላሴ፣ የደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን አስተዳደር። የጋብቻው ስነ ስርዓት የተፈጸመበት ቤተ ክርስቲያን ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን። ጋብቻው የተፈጸመበት ሀገር ሱሉልታ ቃሶ ሰርቢ። ጋብቻው የተፈጸመበት ቀን 06 10ኛ ወር 2013 ዓመተ ምህረት። የሶስት ምስክሮች ስም፣ አንደኛ ቀሲስ ክንፉ አበራ፣ ሁለተኛ አቶ አበበ መለሰ፣ ሶስተኛ አቶ ብንያም ደቻሳ። ከዚህ በላይ ስማቸው የተጠቀሰው አቶ ስንታየው እና ወይዘሮ ጋዲሴ ደቻሳ ጋብቻቸው በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥ የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ ምስክር ወረቀት ተሰጥቷቸዋል። እግዚአብሔርን አመስግኑላቸው። ያው የምስክሮችን ስም ጠራለሁ። ስማቸው ስጠራ እየመጣችሁ ፊርማ ትፈርሙልናላችሁ። የመጀመሪያ ቀሲስ ክንፉ አበራ፣ ቀሲስ ክንፉ አበራ። እግዚአብሔርን አመስግኑላቸው። እሺ፣ አቶ አበበ መለሰ ሁለተኛ። እሺ፣ ሶስተኛ አቶ ብንያም ደቻሳ። እሺ፣ ከዚህ በመቀጠል ሙሽራውና ሙሽሪት ይፈርማሉ። በመጨረሻ አባታችን ይፈርሙበትና የምስክር ወረቀቱን ለሙሽሮቹ ይሰጡናል። ሙሽራው ይፈርማል። ሙሽሮቹ እየፈረሙ ስለሆነ ሁሉ ያላችሁ እስቲ እግዚአብሔርን አመስግኑላቸው። እሺ፣ ሙሽራው ይፈርማል። ሙሽሪቱ እየፈረመች ነው። እግዚአብሔርን አመስግኑላቸው እልል እያላችሁ። እሺ፣ ከዚህ በመቀጠል አባታችን ይፈርሙበትና ይህንን የምስክር ወረቀት ለሙሽሮቻችን ያስረክቡልናል። እሺ፣ መላከ ሰላም እየፈረመ ነው። እግዚአብሔርን አመስግኑላቸው። እሺ፣ ይህንን የምስክር ወረቀት ለሙሽሮቻችን በአባታችን ጓደኞቻቸው የተዘጋጀ ስጦታ አለና አሁን ደግሞ ወደ ስጦታው ነው የምወስዳችሁ። ስጦታውን ደግሞ ጓደኞቻቸው ለአባታችን ያስረክቡና አባታችን ለሙሽሮች ከሰንበት ትምህርት ቤት አባላት ነው። የሰንበት ትምህርት ቤቱ በአጠቃላይ ማለት ነው የተዘጋጀ የተሰጠ ስጦታ ነው። በአባታችን በኩል ለሙሽሮቹ እየተሰጠ ነው። እግዚአብሔር እናመስግንላችሁ። እሺ፣ ስጦታቸው እየተከፈተ ስለሆነ እንግዲህ በጣም ደስ ይላል፣ ያምራል። እውነት የሙሽራው ስም ማነው ያልኳቸው? ክርስትና ስሙ ሀብተ ማርያም፣ ሀብተ ማርያም ስለሆነ የተሰጠው የሀብተ ማርያም ስም ነው። ስለዚህ እስቲ እግዚአብሔርን አመስግኑላቸው። ልጆቻችን እግዚአብሔር ያክብራቸው። ወደ ስርዓተ ቅዳሴው እወስዳችኋለሁ።
ስለነበረን ጊዜ።